ባክህ አታካብድ የሚለውን ሰው አካብዳለሁ ብለህ ዞር። ዛሬ ይግላል፣ ነገ ደግሞ ይበርዳል። I am not the Holy Spirit. I am not the changer. I am only a teacher. ኢየሱስ አላዛር ጋር ሄደና ሲያለቅሱ አየና አለቀሰ። Emotion ነው። ስንቶቻችሁ ናችሁ ስትናደዱ ሄዳችሁ cookies እና ኬክ ላይ የምትወድቁት? ስለዚህ ከኢየሱስ ምን እንማራለን እዚህ ጋር ብንል ኢየሱስ ራሱ ጾመ። እስኪ ጌታ ራሱ ጾሟል በሉ። ከዛ ሹካና ማንኪያ ይዘህ እየገለጥክ ከሉቃስ ወንጌል steak ኡን የምትበላው ኢየሱስ ያድን። ሰይጣንም በኢየሱስ ስም ታባረር። ስጋህንስ በማን ስም ልታባረር ትሞታታለህ? ምንም በፌስቡክ እና በቲክቶክ የምናከማቸው ሰማይ ነው። ምድር ላይ ለ spiritual purpose የምንጠቀመው ከሆነ ትክክል። በተረፈ ግን ምንም አይሰራም። በትናንት ትዝታ የታሰረ ስንት ጴንጤ ያለው። የእግዚአብሔር ፍቃድ ግን አይደለም በትዝታ እንድትኖሩ። ሞገስ እንደ አስቴር ይሆንላል። አሜን። እያንዳንዱ ሰው this kind የሚባል problem አለ። ጾም ማለት ምን ማለት መሰላችሁ? ስለ fasting ነው ዛሬ የምነግራችሁ እና fasting according to Jesus ነው የምናወራው፣ ሐዋርያችን ኢየሱስ ስለሆነ። አላችሁ ከኔ ጋር? Fasting ማለት fasting is denying your bodily pleasure። አሜን። Is denying your bodily pleasure to gain encounter from the spirit realm። ከመንፈሳዊ ዓለም encounter ለማግኘት በስጋ ስጋችንን pleasure መከልከል ማለት ነው። ስጋችሁ ደስ የሚለው ነገር fast ስናደርግ ምግብ ብቻ አይደለም መተው ያለብን፣ ቲክቶክ መተው አለብን፣ መጾም አለብን። እውነቴን ነው የምላችሁ። ለምን አሁን በዚህ ዘመን በጣም ረጅም ሰዓት የሚወስድ ሚዲያ ነው አይደለ? ብዙ ሰው ከመጽሐፍ ይልቅ አሁን መጽሐፍ ቅዱስ እንኳን ለማንበብ የምንጠቀመው device ነው። ልክ ነኝ አይደለ? ለምን ግን ያ ግን distraction እንዳለው ታውቃላችሁ። በስልካችን እያነበብን ሰው text ሊያደርግ ይችላል። በስልካችን እያነበብን notification ሊመጣ ይችላል። ልክ አይደለው? ያ distract ያደርገናል። ልክ ነኝ አይደል? ስለዚህ deny ለሰውነታችን pleasure የሚሰጠንን ነገር ለእግዚአብሔር ዓላማ ስንል ዞር ማድረግ ማለት ነው። ኢየሱስ ያድናል። ጌታ ኢየሱስ ክርስቶስ የኢየሱስን ጾም እናየዋለን። ኢየሱስ ሲጾም ምን እንዳደረገ ትዝ ይላችኋል አይደል? ኢየሱስ ሲጾም ወደ ምድረ በዳ ሄደ። ኢየሱስ እኮ ነው የዓለም ጌታ እኮ ነው። ኢየሱስ እኮ እዛው ቤቱ ሆኖ ሰፈር ውስጥ ሆኖ ማንም ሰው distract ሳያደርገው መጾም መጸለይ ይችላል አይችልም? ይችላል። ግን ኢየሱስ ለምንድን ነው ወደ ምድረ በዳ ሄደው? ኢየሱስ distraction ን avoid ማድረግ እንዳለብን ሊያስተምረን ስለፈለገ ነው። አያችሁ፣ fasting season ላይ you have to avoid distraction። አላችሁ ከኔ ጋር? Avoid ማድረግ ያለብን distraction አለ። አንዱ distraction ደግሞ ሚዲያ ነው። ሌላ ደግሞ የማይጾም ሰው፣ የማይጾሙ ሰዎች just አንዳንድ ሰው "Oh, you are on program, spiritual program ላይ ስለሆንሽ ችግር የለውም" ብሎ ይረዳል። አንዳንድ ሰው ደግሞ ባክህ አታካብድ ይላል። ባክህ አታካብድ የሚለውን ሰው አካብዳለሁ ብለህ ዞር። ልክ ነኝ አይደል? ለምን መሰላችሁ? አንዳንድ ነገር አለ፣ ብዙ ነገር ነው የምለው። ብዙ ነገር በህይወታችን ካልጾምንና ካልጸለይን አይቀየሩም። ብዙ ነገር፣ አንዳንድ ነገር አይደለም፣ ብዙ ነገር። በጸጋ ነው የዳናችሁት፣ ምንድን ነው መጾም ምን ይሰራላል ምናምን የሚሉ ሰዎች አሉ። እንዳሰሙ እንደዛ ባይሆንማ ኢየሱስ ጸጋ ነው እኮ ራሱ። ኢየሱስ እኮ ጸጋ ሰጪ ሳይሆን ራሱ እኮ ነው። He's በቃ ኢየሱስ እኮ ነው። ኢየሱስ እኮ ጾመ። ኢየሱስ ጾመ እና ኢየሱስ ምን አደረገ? ራሱን separate አደረገ፣ ዞር አለ ከ distraction።
አያችሁ። ስለዚህ ኢየሱስ እዛ ማርያም እናቱ አለች፣ ወንድሞቹ አሉ፣ ቤቱ cook ይደረጋል፣ የሰፈር ሰው አለ ምናምን፣ ሰፈር ውስጥ ምን በቃ ኢየሱስ እንደ ማንኛውም ሰው ነው ያደገው። ስለዚህ ያንን አይነት ነገር ዞር አለ ኢየሱስ፣ ወደ wilderness ሄደ። አሜን። ለምንድን ነው ኢየሱስ distraction ን avoid ያደረገው? Distraction ን avoid ያደረገው because his destiny matters most። የመጣበት ዓላማ፣ የተወለደለት ዓላማ፣ የተፈጠረለት ኢየሱስ፣ ይቅርታ፣ የተወለደለት ኢየሱስ ወደ ምድር የመጣለት ዓላማ፣ የተፈጠረለት ማለት ይከብደኛል። ኢየሱስ እዚህ ምድር ላይ ስጋ ለብሶ ሰው የሆነበት ዓላማ ስለሚበልጥ፣ ከጊዜያዊ ደስታ ከጊዜያዊ distraction ስለሚበልጥ ዞር ማለት አለበት። በነገራችን ላይ distraction የሴጣን መንገድ ነው። Distraction ሲበዛባችሁ፣ distraction is the way of the enemy seeking to take your attention፣ attention ኣችሁን ወደ ራሱ ለመውሰድ distract ያደርጋችኋል። አላችሁ ከኔ ጋር? So distraction ን avoid ማድረግ አለብን። አሜን አሜን። አንዱ distract የሚያደርገን ነገር ምን መሰላችሁ? Emotion። አሜን ናችሁ? Emotion፣ ስሜታዊነት፣ emotional መሆን በጣም ሰውን ከ destiny የሚያስቀር ነገር ነው። Emotion ጥሩ ነገር ነው። Emotion ን manage ማድረግ ካልቻል ግን emotional መሆን በጣም ነው የሚያጠፋን፣ ሰው ያጠፋል። አሜን። አሁን ለምሳሌ መጽሐፍ ሲናገር በኢሳይያስ 58 ላይ ከቁጥር 1 እስከ 14 እናንተ አንብቡት። እውነተኛ ጾም እና እውነተኛ ያልሆነ ጾም እዛ ላይ ተጽፏል። እዛ ላይ ምን ይላል መሰላችሁ? ልክ ይቅር በሉ፣ ምሕረት አድርጉ ከመጾማችሁ በፊት ብሎ ብዙ የሚናገረው ነገር አለ። አሁን እዛ ላይ ሰው ይቅር ለማለት ለመተው emotion ኑን ማሸነፍ አለበት። እውነት ውሸት? ልክ ነኝ አይደል? ለምን መሰላችሁ? Emotion ኣችንን ካላሸነፍን destiny ያችንን distract ያደርገናል። Your destiny, your destination is more important than your emotion. If you believe your destination is more important than your emotion, you have to let go people. መማር አለባችሁ። Emotion ኣችሁን manage ማድረግ አለባችሁ። ቶሎ ብላችሁ በሰዎች እንትን quench መሆንም ቶሎ ብላችሁ ደስ ማለትም፣ ደስታችሁ በእግዚአብሔር ፍጹም ነው። አሜን በሉ። ሰው ተለዋዋጭ ነው። ሰው እኮ ለምን ወጣ ለምን ወረድክ ማለት አትችሉም እኮ። ለምን? ሰው ነዋ። ሰው መሆኑ እኮ አንዱ ማስረጃው ከፍ ዝቅ ይላል። ኢየሱስ ያድናል። አሜን ነው ወይ? ስለዚህ እናንተ አይናችሁን እግዚአብሔር ላይ ለዛ ነው መጽሐፍ ሲናገር በስጋ ለባሽ ላይ የሚመካ የተረገመ ይሁን ይላል። ልክ ነኝ አይደለ? ለምን መሰላችሁ? ሰውየው emotion አለው የራሱ የሆነ። ዛሬ ይግላል፣ ነገ ደግሞ ይበርዳል። እሱ ሲግል ግላችሁ፣ እሱ ሲበርድ በርዳችሁ። ኢየሱስ ያድናል። አሜን። እኔ እንደዛው ያለው ያኔ አገልግሎት እንደጀመርኩኝ በቃ church ውስጥ ያሉ ሰዎች ልጆች ምናምን disciple ኦች በሙሉ አንዳንዴ ሲግሉ ደስ ደስ ይለኛል። በቃ እንዲል ከዛ down ሲሆኑ ደግሞ እንትን እላለሁ እና እግዚአብሔር አንድ ጊዜ በጣም እኔን hurt እያደረገኝ መጣ፣ ውስጤም ማለት ነው። ፊቴ ምንም አያስታውቅም። እኔ by the way ውስጤ ነው የሚደባየው። ውስጤ ይጋይና ይታፈናል። እና በጣም እንደዚህ hurt ሆኜ በቃ መጸለይ ጀመርኩ። ስጸልይ እግዚአብሔር ምን አለኝ መሰላችሁ? አቅምህን እወቅ አለኝ እግዚአብሔር። አቅምህን እወቅ አለኝ። የፈለገ ሰው ቢወዳችሁ እንደ እግዚአብሔር ሊወዳችሁ አይችልም። ልክ ነኝ አይደል? ስለዚህ ጌታ እንደዚህ የፈለገ እነዚህ ልጆች ወደ አንተ ነው ያመጣኋቸው ለራሴ ስራ፣ ለራሴ purpose። የፈለገ ብትወዳቸው እንደኔ መውደድ አትችልም። አንተ መንፈስ ቅዱስ አይደለም። የዛን ቀን በራልኝ። ከዚህ በፊት ነግሬያችሁ አውቃለሁ። I am not the Holy Spirit. I am not the changer. I am only a teacher. I only show people the right way. I teach, I counsel, I pray, I intercede for people, but I cannot be God for that. አሜን። ልክ ስፍራዬን ስይዝ ይሄ እንደዚህ እንደዚህ እንደ ዶላር እንደዚህ እንደዚህ ሊል ጠላት እኮ emotion ኤን attack ሊያደርግ ነበር። በቃ still ሆኖ አሜን ነው ወይ? በቃ market ኡ እንደዚህ ነው።
ብሎ ያደርጋል። እንደዚህ እንደዚህ አይልም። ኢየሱስ ያድናል እንደ stock። አሜን። ክብር ለኢየሱስ ይሁን። Emotion ኣችሁን manage ማድረግ፣ by the way, fasting ዋናው ትልቁ ስራ emotion ላይ ነው። አላችሁ? እስኪ ነፍስ በሉ። ሰው መንፈስ፣ ነፍስ፣ ስጋ አይደል? አይደል? የነዚህ ሶስት ነገር combine ሆኖ ነው ሰው፣ spirit, soul, body። Spirit ኣችን born again ሆኗል። Spirit ኣችን ላይ ችግር የለም። Our soul ግን ነፍሳችን ላይ ምን አለ? እውቀት አለ፣ ፈቃድ አለ፣ ስሜት አለ። Mind አይደለ? እውቀት፣ ፈቃድ፣ ስሜት፣ ስሜት emotion። አሁን እውቀታችን ምንድን ነው? ድሮ የነበረውን እውቀት አለ፣ ዓለም የሰጠን እውቀት አለ። አሁን ደግሞ በጌታ ከሆንን በኋላ በዚህ በእግዚአብሔር እውቀት እየተቀየረ እውቀታችን transform እያደረገ ነው። ልክ ነኝ አይደለ? እውቀታችን በተማርን ልክ፣ እግዚአብሔር ፊት ቁጭ ባልን ልክ፣ የጌታን ቃል ባጠናንና በተማርን meditate ባደረግን ልክ የእግዚአብሔር እውቀት በእኛ ውስጥ እየበዛ ይሄዳል። እውቀታችን እንደዛ ነው develop የሚያደርገው። ፈቃዳችንስ? ፈቃዳችን ደግሞ ፈቃድ፣ ሰው ፈቃድ አለው። ዋናው ነገር ፈቃድ ነው የሰው ከነፍስ ውስጥ። ፈቃዳችን የእግዚአብሔርን ፈቃድ እያወቅን ባደግን ቁጥር፣ እንዴት በተማርን በእውቀት በኩል ነው ፈቃድ የሚመጣው። አላችሁ ከኔ ጋር? እውቀት እያደገ ሲመጣ ፈቃድ እየተቀየረ ይመጣል። ስለዚህ ፈቃዳችን እውቀታችን ሲያድግ ፈቃዳችን የእግዚአብሔር ፈቃድ እያወቅን እያወቅን ስንመጣ ፈቃዳችን እንደ እግዚአብሔር ፈቃድ እየሆነ ይሄዳል። እግዚአብሔር የሚወደውን እንወዳለን፣ የሚጠላውን እንጠላለን፣ የሚፈልገውን እንፈልጋለን። እግዚአብሔር ሁን ያለንን እሺ ነው የምንለው ወዲያው። ለምን? ፈቃዳችን እየተቃኘ እየተቃኘ እንደ ሙዚቃ መሳሪያ እንደ ጊታር በእግዚአብሔር ቃል በእውቀታችን ነው ፈቃዳችን የሚቃኘው። ኢየሱስ ያድናል። ስሜታችንስ? ስሜታችን ደግሞ እውቀትና ፈቃድ እየተቃኘ ሲመጣ emotion ኣችን በሙሉ ተገልብጦ እንደ ኢየሱስ ይሆናል ማለት ነው። አይገርምም? ኢየሱስን ላሳያችሁ። ኢየሱስ የሆነች ድሃ ያይና አያትና አዘነላት። ኢየሱስ አላዛር ጋር ሄደና ሲያለቅሱ አየና አለቀሰ። Emotion ነው። ሐዘን emotion ነው። ኢየሱስ አለቀሰ፣ emotion ነው። ልክ አይደለው እንዴ? ኢየሱስ በልቡ ሐሴት አደረገ ይላል። አጋንንት ሲያዝ በመንፈሱ ደስ አለው። That is emotion። ኢየሱስ ያድናል። አሜን። ከዛ በኋላ ኢየሱስ ገባ፣ መቅደስ ገባ፣ ሲሸጡ አየና ገለባበጠ፣ ገረፈ፣ ተቆጣ ይላል አይደለ? That is emotion። አያቸውና እናንተ የአጋንንት ልጆች የአባታችሁ ዲያብሎስ የዲያብሎስ ልጆች ናችሁ። ተቆጣ ኢየሱስ። That is emotion። Emotion ኑ ግን እንደ እግዚአብሔር ፈቃድ ስለሆነ right ነው። አያችሁ፣ አሁን ኢየሱስ ጾም ጸሎት ሄደ። ጾም ጸሎት ሄደ። 40 ቀን ጾመ፣ 40 ቀን ጸለየ፣ ተመልሶ መጣ። ሉቃስ ወንጌል ምዕራፍ 4 ላይ ቁጥር 14 ላይ እንደዚህ ይላል፣ ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ ይላል። ስንት ሰው እየሰማኝ ነው? የሚሰማኝ እየሰማው ነው ይበል። ኢየሱስ በመንፈስ ኃይል ወደ ገሊላ ተመለሰ የሚለው ቃሉ ኃይል ማለት በአዲስ ኪዳን ዱናሚስ ማለት ነው። ዱናሚስ ማለት የመጀመሪያ ትርጉሙ miracle working power ማለት ነው። ሁለተኛ ትርጉሙ ምን ምን እንደው ታውቃላችሁ? Strong mental excellence ማለት ነው። ኢየሱስ በ fasting develop ያደረገው ሰው ረሃብን resist ማድረግ ሲችል emotion ኑ resist እያደረገ። ስንቶቻችሁ ናችሁ ስትናደዱ ሄዳችሁ cookies እና ኬክ ላይ የምትወድቁት? ይኸው ሳቃችሁ እንዳለ ልክ አይደለው? ሰው እኮ ሀዘን እኔ አውቃለሁ። እዚህ ሀገር ልጆቹ አንዳንድ እያሉ ይመጣሉ። ምን ነው? I don't feel good, I don't feel። 20 cookies በልተው ማለት ነው። ኬክ፣ ጣፋጭ፣ ሶዳ ምናምን በቃ every junk የሆነ ነገር ሲገባ ምንም አይመስለውም። ለምን? Emotionally ሰው depress ሲሆን even የሚፈልገው ነገር ራሱ እንትን። So when you fast ያንተን የረሃብ feeling ህን control ታደርገዋል። ሰውነት አምጣ ይላል፣ አንተ ደግሞ አልበላም ትለዋል። የዛን ጊዜ ምን ነው? Emotion ህን እየተቀየረ ነው። Emotion ህ እየተቀየረ ነው። Emotion shape እየሆነ ነው። Emotion shape እየሆነ ነው። አሜን ናችሁ? አሁን ለምሳሌ እኔ ብዙ ሰዎች እዚህ በተለያየ አይነት ሱስ የተያዙ ማለት ነው በ fasting የዳኑ አሉ። በተለያየ አይነት ሱስ የሚገርም እኮ ነው። በማጨስ ሱስ፣ በመጠጣት ሱስ። እኔ ያው fasting በጣም ነው ለሰው ማዘው። Fasting በጣም ነው ማዘው።
በ pornography addiction ውስጥ የተያዙ ሰዎች በ fasting deliver የሆኑ አሉ። በተለያየ ነገር፣ በተለያየ አይነት case ልነግራችሁ ለመናገር የሚከብድ የሚከብድ case ማለት ነው። When you fast, emotion እንደ እግዚአብሔር emotion መሆን ይጀምራል። የሚያስለቅስ ኢየሱስን ያስለቀሰው ነገር ብቻ መሆን ይጀምራል። አይገርምም? የሚያስደስት ኢየሱስ ያስደሰተው ነገር ብቻ። ለምን? ዞሮ ዞሮ የኔና የእናንተ ህይወት ሄዶ ሄዶ ኢየሱስን መምሰል አደል goal ኡ? That's it። ያ ደግሞ መንገዱ ይሄ ነው። ክብር ለኢየሱስ ይሁን። አሜን ናቸው ወይ? እሺ። ሌላ fasting ለምን ይረዳችኋል? Fasting consistent ለመሆን ራስን train የምታደርግበት ነው። Consistency ስንት ሰው ያውቃል? Consistency ማለት ያለማቋረጥ አንድን ነገር ተከታትሎ መጨረስ ማለት ነው። Consistency dedicated ሰው ያደርጋል። Fasting ሰውን ራስን train ታደርጋለህ። ለምን መጽሐፍ ሲናገር እግዚአብሔርን መምሰል ራስን አስለምድ ይላል። አሜን። Consistent የሆነ ሰውም ደግሞ ምንድን ነው? Destiny ው ላይ ለመድረስ፣ እግዚአብሔር በእሱ ሊሰራ ያለው ነገር ላይ ለመድረስ consistent የሆነ ሰው focused ነው ማለት ነው። ስለዚህ consistency ብቻ ሳይሆን fasting ለምን ይጠቅማል? Focused ለመሆን ይጠቅማል። ስንቶቻችሁ ታውቃላችሁ ይሄ የምንበላው ምግብ ጭንቅላታችን brain fog እንደሚያመጣ ታውቃላችኋል? ሐኪሞች እስኪ ሌላው እንደው ሐኪም እንዲህ እንዲህ በሉ ወይስ ራሳችሁም በዚህ ነገር? አንድ ዶክተር አሉ ሄደና አንድ ሰው እየታክሞ ሲወጣ ካጨስክ ትሞታለህ፣ እንዳታጨስ ምናምን ምናምን ብሎት እንትን አለው እና ሰውየው ከወጣ በኋላ የሆነ የሆነ ነገር ሌላ እንትና ጉዳይ ፈጽሞ ከሆስፒታል ሲወጣ መውጫው ላይ ዶክተሩ ቆሞ እያጨሰ አገኘ። ከዛ ዶክተር ምን ነው ሲለው፣ አይ እኔ እስከ ዛሬ የምመክረውን ምክር አድርጌ ቢሆን ኖሮ ህይወቴ ተቀይሮ ነበር። ኢየሱስ ያድናል። እና ይሄ የምንበላው ምግብ በተለይ እዚህ ሀገር በጣም dangerous ነው። So when you fast, mental clarity እንደሚመጣ ስንት ሰው ያውቃል? ይህንን ዝም ብላችሁ ዝም ብሎ የ fasting የሚል ቪዲዮ ግቡና ዶክተር በርግ የሚባል ሰው እያለ በአማርኛ ከፈለጋችሁ የኔ ጤና ብላችሁ ግቡ። የዶክተር ዳኒን ስለ እውነቴን ነው የምላችሁ ማለት ነው እንትን የሚለው mentally ራሱ ሰው mental አስተሳሰቡ ይቀየር። አሜን። ኢየሱስ ያድናል። ስለዚህ fasting helps you to focus in your destiny, to focus in your destiny። ኢየሱስ ክርስቶስ የጾመውን ጾሞች እኔና ልጨርስ። ማቴዎስ ምዕራፍ 4 ከቁጥር 1 ጀምሮ እናንብበው። ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ይላል። Okay፣ 40 ቀን 40 ሌሊት ከጾመ በኋላ ተራበ። ፈታኝ ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። እርሱም ምን አለ? ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ ሰው አይኖርም ተብሎ ተጽፏል ብሎ አለው ይላል። ኢየሱስ tempt ሲደረግ የመለሰው እንደ እግዚአብሔር ቃል ነው። ቀጥሎ ምን አለ? ዲያብሎስ ከእንደገና ዝለል አለው። ጌታ አምላክን አትፈታተን ተብሎ ተጽፏል አለው። ቁጥር 7 ላይ ከእንደገና ስገድልኝ አለው። ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱም ብቻ አምልክ ተብሎ ተጽፏል አለው። የዚያን ጊዜ ዲያብሎስ ተወው። እስኪ ዲያብሎስ ተወው በሉ። When you fast, you are physically weak but spiritually strong. When you fast, you are bodily physically weak ትሆናላችሁ፣ spiritually ግን strong ትሆናላችሁ። የዛን ጊዜ ሰይጣንን resist የማድረግ አቅም አላችሁ። አቅም ይፈጥራል እግዚአብሔር። ኢየሱስ ያድናል። አሜን። ስለዚህ ከኢየሱስ ምን እንማራለን እዚህ ጋር ብንል ኢየሱስ ራሱ ጾመ። እስኪ ጌታ ራሱ ጾሟል በሉ። ስለዚህ ምንም ጥያቄ የለውም። አዲስ ኪዳን ላይ አይጾምም ምናምን የሚል ዝብርቅርቅ ያለ ትምህርት አለ፣ እንዳትሰሙ። ጌታ ይባርካችሁ። ሌላ ማቴዎስ 6 ላይ እኔ ማቴዎስ 6፣ ማቴዎስ 6 በዚህ እዛ እዛው ማቴዎስ 4 ላይ አንድ ነገር ላስታውሳችሁ። ኢየሱስ ምን አለ? ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። አሜን። እስኪ ጮክ በሉና አሜን በሉ። ምን እያለ ነው ኢየሱስ? Fasting ማለት meal መቀየር ነው ማለት ነው። You are still eating, ግን you are eating the word. So fasting is eating spiritually ማለት ነው። Fasting ማለት spiritually መብላት ማለት ነው። አያችሁ፣ ኢየሱስ ቃል እየበላ ነበር። ሴጣን ሲመጣና ሲፈትነው በቃል ነበር የሚመልስለት። አሜን ነው ወይ? ስለዚህ ለምሳሌ ስንቶቻችሁ በምግብ ቁጭ ብላችሁ ጊዜ ታጠፋላችሁ? እስኪ ሁላችሁም አይደል? አሁን fasting ላይ ምንድን ነው የምናደርገው? ለምሳሌ ስንት ሰው ቁርስ ይበላል? እስኪ ቁርስ የምትበሉ እጃችሁን አሳዩ። ቁርስ የምትወዱ naturally ማለት ነው። ጌታ ይባርካል። ሌሎቹ ምን ነው? እሺ፣ ምሳ የምትወዱ አሁን ሁሉም ላይ ምሳ። እስኪ የእራት ሰዎችስ? እስኪ እራት የእራቶች ጥሩ ልምድ ነው ያላችሁ። እሺ ልንገራችሁ፣ fasting ማለት አሁን የቁርስ ሰዓት አለ አይደለ? በቁርስ ላይ 30 ደቂቃ፣ 40 ደቂቃ፣ አንድ ሰዓት የምታጠፉ ከሆነ ቁጭ ብላችሁ ያቺን ሰዓት ቃል ማንበብ አለባችሁ። የምግብ ሰዓት ነዋ። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በምግብ በእንጀራ ብቻ አይኖርም ብሏል ኢየሱስ። ኢየሱስ ታዲያ ምን እያደረገ ነበር? የቁርስ፣ የምሳ፣ እራት ሰዓቱን እኮ እዛ wilderness ላይ የእግዚአብሔርን ቃል ሲያጠና ነበረ። የምሳ ሰዓታችሁን ያኔ እንውጣ እንትን ምናምን ሄዳችሁ የሆነ ወይም ደግሞ ቢሮ አስመጥታችሁ ወይም የሆነ ነገር ምናምን የምታደርጉትን ነገር ያቺን ሰዓት አሁን የለም። Empty plate ላይ Bible ን ቁጭ አድርግ። ኢየሱስ ያድናል። አሜን። ከዛ ሹካና ማንኪያ ይዘህ እየገለጥክ ከሉቃስ ወንጌል steak ኡን የምትበላው ኢየሱስ ያድናል። አሜን። እንጀራም ከሆነ እንደዚህ ለምን ጌታ ራሱ ምን አለ? እኔ የህይወት እንጀራ ነኝ አላለም? ክብር ለኢየሱስ ይሁን። አሜን። ስለዚህ fasting ላይ ያቺ የ meal ሰዓታችሁ የቃል ሰዓት ነች። Don't እንዳትረሱ። እራት ሰዓት ላይ ቁጭ ብላችሁ ድሮ cook የምታደርጉበት ሰዓት ያ ተገላገላችሁ። ኢየሱስ 21 ቀን ሙሉ vacation ነው። ክብር ለኢየሱስ ይሁን። አሜን። የ cooking ኡ ሰዓት፣ የመብላት ሰዓት፣ prepare ማድረጉ፣ table ላይ ማዘጋጀቱ፣ ያ ሁሉ ሰዓት አሁን ቁጭ ብሎ ማንበብ ነው። ኢየሱስ ያድናል። አሜን። የዛን ጊዜ you are really eating spiritually. So fasting is not just ዝም ብሎ ጾም ባዶ ሆድ መቆየት። አንዳንድ ሰው እንደዚህ ነው። በቃ ገና ጾም ነው ሲባል አልጋ ላይ ነው የሚርበው። ገና ወይኔ ዛሬ ይላል። ድሮ እኮ ቁርስ የማይበላው ሰውዬ ማለት ነው። ከዛ መቼ ነው የሚያልቀው? መቼ ነው የሚያልቀው? 50 ጊዜ ሰዓቱን ያያል። 50 በቃ 50 ጊዜ፣ 50 ጊዜ ሰዓቱን ያያል። መቼ መቼ ደርሶ በልቼ። ይሄ የረመዳን መንፈስ ነው። እንደዛ ነው። ድሮ እኔ ሙስሊም ቤት ስላደግኩኝ በቃ መገልበጥ ማለት እኮ ነው። ማታ ላይ ከአፍጥር ጀምሮ ይሰገዳል። ከዛ በኋላ መብላት ነው በቃ። ከዛ በኋላ ደግሞ ሌሊት ላይ ደግሞ ከጾም መያዣ ደግሞ ምንም ሌሊቱን ሙሉ ስንበላ ነው የምናድር ነበር። አሁን ይሄ መገልበጥ አይሰራም። እስኪ አይሰራም በሉ። Once a day መብላት ማለት አንድ ጊዜ ነው። በጣም እኮ በጣም እስኪ አንድ ጊዜ በሉ። Eating once a day means eat one time። እሱንም light, eat something light። ኢየሱስ ያድናል። እውነቴን ነው የምላችሁ፣ ለጤንነት ራሱ በጣም ይጠቅማል። አሜን። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ሰው በእግዚአብሔር ቃል ነው የሚኖረው ሲል ኢየሱስ የእግዚአብሔርን ቃል እየበላ ነበር። ክብር ለኢየሱስ ይሁን። ሌላ ማቴዎስ 6 ላይ ቁጥር 5፣ ከቁጥር 5 ጀምሮ ኢየሱስ ምን ሲል ነበር? የዋሆች ብፁዓን ናቸው። ይቅርታ፣ ማቴዎስ 6 ማለት ስትጸልዩ እንደ ግብዞች አትሁኑ ብሎ ስለ ጸሎት ያስተምራል። ከ5 እስከ 15 ስለ ጸሎት ነው የሚያስተምረው። ቀጥሎ ስለ ጸሎት ተናግሮ 16 ቁጥር ጀምሮ ምንድን ነው የሚናገረው? 16 እስከ 18 ስለ ጾም ነው የሚናገረው። እስኪ ጾም በሉ።
አያችሁ፣ ኢየሱስ ትምህርቱ ላይ ራሱ ሲያስተምር ራሱ ጸሎት አስተምሮ ቀጥታ ጾም ነው ያስተማረው። እስኪ ጸሎትና ጾም በሉ። እስኪ ጾምና ጸሎት በሉ። በቃ እንደዚህ የተሳሰሩ ነገር ናቸው፣ የተያያዙ ነገር ናቸው። አሜን። ኢየሱስ ያድናል። ስለዚህ ኢየሱስ ስትጾሙ ብሎ እንዲህ ብሎ ተናገረ። ስትጾሙ when you fast ነው የሚለው። ልክ ነኝ? በ English when you፣ ልክ ነኝ? When you fast ማለት that means it's a recommendation. It's not like if you want to know, no, you have to fast ማለት ነው። ስትጾሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸው ያጠፋሉና እውነት እላችኋለሁ ዋጋቸውን። አንዳንድ ሰው እንደዚህ ይላል፣ በቃ ልሞት እኮ ነው ዛሬ፣ አቤት fasting ኡ ገደለኝ፣ በቃ እኮ wow እንዲባል፣ በቃ ያ ሰውዬ እኮ ጨረሰ። በቃ የጸሎት መልሱ ያ ነው። አሜን ናችሁ? አቤት fasting ኡ ገደለኝ፣ አቤት አቤት fasting ኡ፣ በቃ ምንም ዘንጠውጥ። ኢየሱስ ያድናል። አሜን። ፊትሽን ተቀባብተሽ፣ ሽቶሽን ነስነስ ብለሽ፣ ረጅም ቀሚስ ለብሰሽ፣ እንደዚህ እንዲህ ነጠላሽን አጣፍተሽ፣ እንደዚህ የሆነ ቁስቋም ማርያም የምትሄጂ መስለሽ አትውጪ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። አሜን ነው ወይ? አዎ፣ እንደዛ ነው የሚለው። አንዳንድ ሰው ጥውልግልግ ስላለ በቃ እንደዚህ ትዝ ይላችኋል። ድሮ እንደዛ ነበር። ድሮ በቃ እንደዚህ በቃ ሄዶ ቤተ ክርስቲያን በር ላይ እንደዚህ ጉስቁል፣ ግንቡ ላይ እንደዚህ፣ ከዛ ስታይ መጽሐፍ ግን ስለ አይሁድ እንደዛ አይናገርም? ይናገራል አይናገር? አዎ፣ እንደዛ አይደለም። ኢየሱስ ያድናል። አሜን። እንደውም አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያን ዝጋ አይልም? በቃ እንትን አታርገው፣ አታካብደው። በቃ እኔ እኮ የጸሎት ሰው አትበል ማለት ነው። በቃ ኢየሱስ ያድናል። አሜን። በቃ ስለዚህ ጸጥ ብሎ መጾም ነው። ይሄ የ corporate fasting ስለሆነ ሁላችንም አንድ ላይ ስለምንጾም ነው። ስለ fasting እኔ fasting encourage እንዲያደርጋችሁ እግዚአብሔር የሰጠኝን responsibility ለመግለጥ ስለ fasting experience እናገራለሁ እንጂ there is nothing to brag about. It's all by grace። አሜን አሜን። በቃ ጸጋ ብቻ ነው። ምንም ማንም እንደዚህ ነው የሚለው ነገር የለም። ጸጋ፣ እስኪ ጸጋ ብቻ በሉ። በቃ ጸጋ ብቻ። ኢየሱስ ያድናል። የማንም ሰው እጅ የለበትም። የአንቺ ህይወት ውስጥ፣ የኔ ህይወት ውስጥ ኢየሱስ ጌታ ነው። እግዚአብሔር ብቻ። እስኪ እግዚአብሔር ብቻ በሉ። በቃ ስለ ጾምንም ምናምን ስለ ጸለይን ምናምን ራሳችን የሆነ ነገር አድርጎ እንዳይታየን። አሜን። ለምን ጠላት ያችንም ይጠቀማል። እኔ እኮ የጸሎት ህይወት ያለኝ ሰው ነኝ ምናምን ያስብለናል። በቃ በጾም ምናምን እንድንመካ ማለት ነው። ምንም የሚመካ ቢኖር በእግዚአብሔር ብቻ ይመካ። አሜን። ስለዚህ ምንም መመኪያ የለም። እኛ የምንጾመው ኢየሱስ ጹሙ ስላለ፣ እንደውም ኢየሱስ ምን አለ? ስትጾሙ አትጠወላልጉ፣ ተቀባ፣ ፊትህን ምንድን ነው በስውር ላለው አባት፣ አንተ ስትጾም በስውር ላለው አባትህ እንጂ እንደ ጦመኛ ሰዎች እንድትታይ ራስህን ተቀባ፣ ፊትህን ታጠብ። ፊቱን ሳይታጠብ የሚወጣ ነበር ድሮ። እንዲህ በቃ ከነ አይናሩ እንደዚህ። ኧረ በኢየሱስ በስውር የማያይ አባት በግልጽ ይከፍላል። አያችሁ፣ ጸሎት ክፍያ አለው። ይቅርታ፣ ጾም ክፍያ አለው። ልክ ጸሎት ላይም እንደዛ ተናግሯል። ጾም ላይም ይኸው ስለ ጾም በስውር የሚያይ አባትህ በግልጽ ይከፍልሃል። Testimony እዚህ ቆመ ትመሰክራል። በግልጽ ማለት ነው። እግዚአብሔር እንዲህ አደረገልኝ። አሜን። ስለዚህ ክፍያ አለው። Don't forget, fasting እግዚአብሔር የሚሰጣችሁ ክፍያ አለው። ይከፍልሃል ይላል እግዚአብሔር። Reward ያሰጣል። ኢየሱስ ያድናል። አሜን። ስለዚህ እግዚአብሔር አምላክ እንድንጾም encourage ያደርገናል ጌታችን ኢየሱስ ክርስቶስ። አሜን። ሌላ ደግሞ ቀጥሎ ምን ይላል? ብልና ዝገት በሚጠፉበት ሌቦች ቆፍረው በሚሰርቁት ዘንድ ለእናንተ ምድር ላይ መዝገብ አትሰብስቡ ይላል አይደል? ነገር ግን ብልም ዝገትም በማያጠፏት ሌቦች ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብ ባለበት በዚያ ደግሞ እሺን ቃል ላስረዳችሁ። When you fast and when you pray፣ እግዚአብሔር አምላክ መዝገብህ ሰማያዊ treasure እየበዛልህ ይሄዳል። አያችሁ፣ contextual የሆነ መጽሐፍ ቅዱስ ትርጉም ማወቅ አለብን። ስለ ጸሎት አስተማረ፣ ስለ ጾም አስተማረ። ከዛ በኋላ ስለ ብልና ዝገት ምናምን ምናምን እያለ ኢየሱስ ይናገራል። ብልና ዝገት የማይጠፋው በጾም ጸሎት ሰማያዊ ሀብት ማከማቸት ይቻላል ማለት ነው።
ኢየሱስ ያድናል። አሜን። አዎ፣ ምንም በፌስቡክ እና በቲክቶክ የምናከማቸው ሰማያዊ ሀብት የለም። ምድር ላይ ለ spiritual purpose የምንጠቀመው ከሆነ ትክክል ነው። በተረፈ ግን ምንም አይሰራም። በቃ ሰው አዲስ ቤት ገዛው ብለን ሰው ቤታችን አየ። ከዛ ምን ይጠበስ? Mortgage አይከፍሉልን። እውነት ውሸት? ልክ ነኝ አይደል? በቃ እኛ ማብለጭለጫ ነው እንትና ይኸውልኝ፣ እንደዛ እኮ ነው። ጫማ ስንገዛ ጫማችንን post፣ ሽርሽር ስንሄድ ሽርሽር post። ምንድን ነው ያ? ጥሩ ነው፣ ጥሩ ነው፣ ክፋት የለውም፣ ክፋት የለውም። ግን ደግሞ ጥቅም አለው? ምን ጥቅም አለው? አያችሁ፣ ጊዜያችንን የሚበሉ ነገሮች ሰማያዊ treasure አያከማቹልን። ኢየሱስ ግን ስለ ጾም ተናግሮ ቀጥታ ወዲያውኑ በሰማይ ሀብት አከማቻል። ምን አይነት ጌታ ነው! ስሙ ይባረክ። አያችሁ አይደለ? ስለዚህ በጾም ጸሎት ማድረግ ምንድን ነው? የሰማያዊ ሀብት ማከማቸት እንችላለን። ሌላ በጾም ጸሎት የማድረግን ኃይል እንቀበላለን። የማድረግን የመስራትን ኃይል እንቀበላለን። መሆን እንችላለን። ኢየሱስ የሚለንን መሆን እንችላለን። When we fast ስጋችን ነው እኮ resist የሚያደርገን። እኔ ብዙ ጊዜ ነው የምናገረው፣ አሁንም ደግሜ ልንገራችሁ። ለሰው ለአማኝ ከሰይጣን በላይ ጠላቱ ስጋው። ሰማችሁ? አልሰማችሁም? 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 ሰይጣንም በኢየሱስ ስም ታባረዋል። ስጋህንስ በማን ስም ልታባረረው? ትሞታታለህ። ልክ ነኝ አይደል? ሰይጣንን ልቀቅ ትለዋል። ስጋስ እዚህ ውስጥ ያለ ፍላጎትስ መራራ ስሬ ንቀልልኛል የሚል እግዚአብሔር ቃል። እዚህ ውስጥ የተከማቸ ስጋ ፍላጎታችን በኢየሱስ ክርስቶስ ስም አንተ ስጋ ሙት ብትለው ድብን ትልና አፈር ውስጥ እንቀብራለን። አያችሁ፣ እውነቴን ነው እኮ የምላችሁ። ሰይጣንን ከእግራችሁ በታች ነው ተረግጧል። ስጋስ እቺ ስጋ እምቡር እምቡር የምትለውን ማስራብ ነው። ምግብ መከልከል፣ ደስ የሚያሰኘውን ነገር መከልከል። ይኸው ባልና ሚስቶች ራሱ እኮ ተማከሩና ጹሙ ይላል አይልም? ይላል ቆሮንቶስ ላይ፣ yes፣ ጹሙ ይላል። ይሄ የእግዚአብሔር ቃል ነው። እውነቴን ነው የምላችሁ። ስጋ የሚያምረውን እንደፈለገ የምትሰጠው ከሆነ ጉድ ፈላ። አለቃ የለውም። Boss ህ ነው የሚሆነው። አያችሁ፣ ለዛ ነው ኢየሱስ በመጾም በመጸለይ መዝገብ ባለበት ልብ በዚያ አለ። When you fast, you seek the face of God። ልብን ይወስደዋል። ሐሳብህ በሙሉ ሰማይ ይሆናል። Attention ህን በሙሉ ሰማይ ይወስደዋል። ምድራዊ ነገር ቀስ እያለ deliver ትሆናለህ። ኢየሱስ ያድናል። አላችሁ ከኔ ጋር? ሌላ ማርቆስ ምዕራፍ 2፣ ማርቆስ ምዕራፍ 2 ከቁጥር 18 ጀምሮ እናንብበው እስከ 22። የዮሐንስ ደቀ መዛሙርትና ፈሪሳውያን ይጾሙ ነበር። መጥተውም የዮሐንስና የፈሪሳውያን ደቀ መዛሙርት የሚጾሙት ያንተ ደቀ መዛሙርት ግን የማይጾሙት ስለምንድን ነው አሉት ኢየሱስን። ኢየሱስ አላቸው፣ ሙሽራው ከነሱ ጋር ሳለ ሚዜዎች ሊጾሙ ይችላሉን? ሙሽራው ከነሱ ጋር ሳለ ሊጾሙ አይችሉም። ነገር ግን ሙሽራው ከነሱ የሚወሰድበት ወራት ይመጣል፣ በዚያ ወራት ይጾማሉ። ይሄ ወራት ያ ወራት ነው። እስኪ ይሄ ወራት ነው በሉ። ኢየሱስ ወደ አብ ከሄደ፣ በክብር በአብ ቀኝ ከተቀመጠ ቀን ጀምሮ ማለት ነው። መንፈስ ቅዱስ ከወረደ በኋላ ማለት ነው። ከዛስ ባረጀ ልብስ አዲስ እራፊ የሚጥፍ የለም። ቢደረግ ግን አዲሱን ማጣፊያ አሮጌው ይቦጭቀዋል፣ መቀደዱ የባሰ ይሆናል። ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም። ቢደረግ ግን የወይን ጠጁ አቁማዳው ይፈነዳል፣ የወይን ጠጁም ይፈሳል፣ አቁማዳውም ይጠፋል። አዲሱ የወይን ጠጅ ግን በአዲሱ አቁማዳ ያኖራሉ። እሺ ላስረዳችሁ ስለዚህ ቃል። ይሄ ቃል ምን እያለ ነው ኢየሱስ? ኢየሱስ እየተናገረ ያለው ስለ ኪዳን ነው። አሮጌ ኪዳንና አዲስ ኪዳን አንደኛ። ግን ስለዚህ ስለ አሮጌ ኪዳንና ስለ አዲስ ኪዳን ብቻ አይደለም የሚናገር ያለው ኢየሱስ። ኢየሱስ ስለ ጾም ተጠይቆ እንዴት ስለዚህ ያወራል? Which means Jesus is saying fasting prepares your body to become a vessel for the wine, which is the Holy Spirit. የእግዚአብሔር መንፈስ ኃይል ትሞላል። ብዙዎቻችን ያለነው በድሮ ነው። ያኔ አቤት ስንጸልይ፣ አቤት ስንጾም በሚል በትናንት ትዝታ የታሰረ ስንት ጴንጤ አለ። የእግዚአብሔር ፍቃድ ግን አይደለም በትዝታ እንድትኖሩ። የትዝታ እስረኛ፣ የትናንት እስረኛ እንድንሆን የእግዚአብሔር ፍቃድ አይደለም። ትናንት የረዳህ እግዚአብሔር ዛሬ የት ሄደ? ኢየሱስ ያድናል። ኧረ አሜን ነው ወይ? ስለዚህ ኢየሱስ እያለ ያለው ምንድን ነው? እዚህ ጋር ይሄ ሰዓት ስለሌለኝ ነው የምሮጠው። ኢየሱስ የሚናገር ያለው fasting ሰውነታችሁን ለእግዚአብሔርን መንፈስና ኃይል ለመቀበል prepare ያደርገዋል እያለ ነው። አዲስ ያደርጋችኋል። አዲስ አቁማዳ። ወይኑ መንፈስ ቅዱስ ነው። አቁማዳው የሰው body ነው፣ vessel ነው። የገባው ሰው አለ? ስለዚህ በ fasting ምን እንሆናለን? ለእግዚአብሔር መንፈስ ለመሞላት፣ ለኃይልን ለመሞላት። Already ጌታን ስንቀበል መንፈስ ቅዱስ saved ሆነናል። ግን powerful የሆነን አማኝ እንድንሆን power ለመሞላት empty እንሆናለን። እግዚአብሔር ፊት ራሳችን እናስገዛል። ስጋችን የሚፈልገውን ብድግ ብሎ ያደረግ የነበረ አሁን ዲሲፕሊን፣ ቁጭ በል፣ ስርዓት ያዝ እንለዋለን ማለት ነው። ኢየሱስ ያድናል። አሜን። ክብር ለኢየሱስ ይሁን። ያ ምን ያደርገናል? አዲስ አቁማዳ ያደርገናል። ለዛ ነው ጳውሎስን ኢየሱስ ሲቀባው ምን አለው? ይሄ እኔ ስሜን የሚሸከም የተመረጠ ዕቃዬ ነው፣ አቁማዳዬ ነው፣ vessel ኤ ነው አለው። ከዛስ ስሙን እንዲሸከም ምን አደረገ? ኢየሱስ መጣ፣ encounter አደረገው። ትዝ ይላችሁ ከሆነ 3 ቀን ሳይበላ ሳይጠጣ ትዝ ይላችኋል። የመጀመሪያው የጳውሎስ encounter ኢየሱስ እንዳገኘው የዛኑ ቀን ነው ጾም የጀመረው። 3 ቀን፣ 3 ቀን ውስጥ ራእይ አየ። አናንያ የሚባል ሰው መጥቶ እጅ ሲጭንበት መንፈስ ቅዱስ ሲሞላ በራእይ አየ። ገና እኮ ደህንነት አልተማረም። ኢየሱስ ያድናል። አሜን ነው ወይ? ከዛ አናንያ መጣ። አናንያን እግዚአብሔር ሂድ፣ እሱ አይቷል በራእይ፣ አንተ ሄደህ ስትቀባው አለው። የሚገርም እኮ ነው ኢየሱስ። እዚህ ጋር ለጳውሎስ እዚህ ጋር ያሳያል፣ እዛ ጋር ደግሞ ለሐናንያ። ይህን አይነት revelation ውስጥ ነው የምንገባው። ኢየሱስ ያድናል። አሜን አሜን። ከዛ ሐናንያ ሄደ ጸለየለት። ከዛ ደግሞ ጳውሎስ አሁንም ወደ አረቢያ ሄደ። አረቢያ ሄዶ again he fasted። በጾም ነው ወደዛ level የገባው። See, so when you fast, you abstain your body, yourself from the things that gives you pleasure. Then you focus on spiritual things alone. You don't play games, you don't watch movies, you don't go to movie theater, you don't go to games and playing ምናምን, you don't do all this stuff. ሌላ ጊዜ ችግር የሌለውም ቁጭ ብለን movie የምናይ ከሆነ አሁን አናይም። እየጾምክ movie የምታየው ምንድን ነው? ሌሊት ላይ ይመጣብሃል Avatar። ኢየሱስ ጌታ። እውነቴን ነው የምላችሁ። በህልምሽ ያየሽው movie ላይ ያየሽው ሰውዬ ያ the bad guy። አሁን ግን fasting ነው፣ fasting ነው። ኢየሱስ ያድናል። አሜን። ክብር ለኢየሱስ ይሁን። አሜን አሜን። ስለዚህ fasting ይሄንን ያደርጋል። ምን ያደርገናል? አዲስ አቁማዳ ያደርገናል። ክብር ለኢየሱስ ይሁን። ኢየሱስ ያድናል። አሜን። ስለዚህ fasting, it will make your spirit and your soul like a new wine skin, including your body. Fasting fills you with new wine. በአዲሱ wine ይሞላናል፣ በአዲሱ መንፈስ ይሞላናል። ክብር ለኢየሱስ ይሁን። አሜን። ሌላ ኢየሱስ እንግዲህ fasting according to Jesus ነው የምነግራችሁ። እኔ በእንግሊዝኛ የምናገረው እዚህ ብዙ በ English የሚሰሙ ሰዎች ስላሉ። Now this is the last point። ሰሞኑን ስለ fasting ብዙ እናወራለን። በተለይ ቅዳሜ በደንብ እንጸልያለን። መንፈስ ቅዱስ ተሞልተን ለ fasting የሚሆን spirit እንቀበላለን Saturday። አሜን የሚለኝ ሰው አለ ወይ? በቃ ከዛ እንጾማለን። ኢየሱስ ያድናል። This fasting is special። ኢየሱስ ጌታ ነው። አሜን። እችን ቃል ላሳያችሁና ማቴዎስ ምዕራፍ 17 ከቁጥር 14 ጀምሮ እችን ልናገር እንዴት fasting ከአጋንንት አሰራር deliver እንደሚያደርገን። ሁለት አንድ እንደውም ተጠይቄያለሁ ይህን ጥያቄ በዛው መልስላችኋለሁ። 14ተኛው ቁጥር ምዕራፍ 17 ማቴዎስ 17 ቁጥር 14፣ ወደ ህዝቡም ሲደርስ አንድ ሰው ወደ እርሱ ቀረበና ተንበርክኮ ጌታ ሆይ ልጄን ማርልኝ፣ በጨረቃ እየተነሳበት ክፉኛ ይሰቃያል፣ ብዙ ጊዜ በእሳት ብዙ ጊዜም በውሃ ይወድቃልና ወደ ደቀ መዛሙርትህም አመጣሁት ሊፈውሱትም አቃታቸው አለ። ኢየሱስ መልሶ ምና የማታምን ጠማማ ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼስ እታገሳችኋለሁ፣ ወደዚህ ወደ እኔ አምጡት አለ። እችን እንዳትረሱ። ቁጥር 17፣ የማታምን ጠማማ ትውልድ። እስኪ አለማመን በሉ። Fasting ላይ እምነታችን ያድጋል። When you fast, your faith grows. By the way, the only thing that you yourself grow is your faith. ራስህ ነህ። You are responsible for the growth of your faith. You are responsible for the growth of ለእምነትህ ማደግ አንተ responsible ነህ። እምነት የሚመጣው ከመስማት ነው። That's why ቅድም ስናገር ታግሰህ ቁጭ ብለህ እግዚአብሔርን ቃል መቼ ነው የምሰማው? ቁጭ ቁጭ ብለህ መቼ ነው የእግዚአብሔርን ቃል ታግሰህ? እኔ 21 ቀን ከ2024 ላይ 21 days ለእግዚአብሔር focus አደርጋለሁ። በቃ ሁሉ ነገር ይደርሳል። አሁን እነዚህን 21 ቀን ለእግዚአብሔር ነው። ቃሉን አነባለሁ፣ እጸልያለሁ። 21 ቀን ጠዋት ጠዋት 12 ላይ በ Zoom እጸልያለሁ። Church እየመጣሁ እጸልያለሁ። እሞት እንደሆነ እሞታለሁ። አላችሁ ከኔ ጋር? ልንገራችሁ ስለ fasting በደንብ ሰሞኑን ስለምናወራ ብዙ እነካዋለሁ። ግን ዛሬ አንድ ነገር ልንገራችሁ because it's first day። አስቴር ትዝ ትላችኋለች። አስቴር 3 ቀን ማንም ሰው እንዳይበላ እንዳይጠጣ አላለችም? እኔም አልበላም አልጠጣም አለች። ምን እንዳለች ታውቃላችሁ? ከዛ እምሞት ከሆነ እሞታለሁ። እንደውም በ KJV በጣም ደስ ይላል። King James Version "If I perish, I perish" ነው ያለችው። እቺ ሴት እሞት እንደሆነ እሞታለሁ። If I perish፣ perish እኮ ነው ያለችው። አንተ to perish ማለት እኮ ለዘላለም መጥፋት ማለት ነው። የዘላለም ሲኦሉ መግባት ማለት እኮ ነው። If I perish, I perish። አሁን እኛ የአስቴርን result ነው፣ ሞገስ እንደ አስቴር ይሆንላል። አሜን። እንዴት ነው እዛ ላይ የደረሰችው? Look at the determination of this woman. If I perish, I perish። እስኪ 21 ቀን ሌላ ነገር በቃ አልነካካም፣ አልዞርም። ዘመኔ ተበላ። I want to focus እግዚአብሔር ላይ። ኢየሱስ ያድናል። ማን ነው ጮክ ብሎ አሜን የሚለኝ? 21 ቀን እጾማለሁ፣ እጸልያለሁ፣ የእግዚአብሔርን ቃል አነባለሁ፣ አጠናለሁ፣ እጸልያለሁ። Church እየመጣሁ እጸልያለሁ። 1 hour ይሁን የቻልኩትን church በቃ በእነዚህ ቀን መጽሐፍ ቅዱስ word of the day አነባለሁ። Meditate፣ መዝሙር ነው የምሰማው፣ ዘፈን አልሰማም፣ ፊልም አላይም። እነዚህ የሚያስደስቱ አላረግም። በቃ 21 ቀን። Look, your determination attracts the blessing of God. ኢየሱስ ጌታ ነው። አሜን። እና the only thing እኔና እናንተ responsible የሆንበት ነገር አንዱ ማለት እምነታችንን ማሳደግ። እምነትን እግዚአብሔር የሆነ እምነት እንደ አብርሃም አድለኝ ምናምን አያድልም፣ አያድልም። አንዳንድ wrong መዝሙር አዘምሩ። ምንድን ነው እንደ አብርሃም አመነ አይልም? እግዚአብሔር አለ እንዲያምን ያደረገ አመነ። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። Take time to sit down and listen from God። እኔ ብዙ ጊዜ ልጆች ሳስተምር ምን እላለሁ? አያችሁ፣ መጽሐፍ ቅዱሳችንን ቁጭ ብለን ስናነብ እግዚአብሔርን እየሰማነው ነው። ይሄ የእግዚአብሔር ቃል አይደለም? When you sit down and read, God is talking to you. You are listening from God ማለት ነው። መጽሐፍ ቁጭ ብለህ ማንበብ ኢየሱስ ያድናል። አረ አሜን ነው ወይ? አሁን ለማንበብም ራሱ ረፍት ስለሌለን audio Bible, audio Bible, audio ከፍተን እንሰማ፣ ከዛ እንደፈለግን እያየን ማለት ነው። አይናችንስ focus ማድረግ አለብን። ኢየሱስ ምን አለ? አንተ የማታምን ትውልድ ሆይ ከእናንተ ጋር እስከ መቼ እኖራለሁ? እስከ መቼ እታገሳችኋለሁ አለ ጌታ። ከዛ ስሙ እናንብቦ ጨርሻለሁ። ኢየሱስም ገሰጸው፣ ጋኔኑ ከእርሱ ወጣ፣ ብላቴናው ከዛ ሰዓት ጀምሮ ተፈወሰ። ከዚያ በኋላ ደቀ መዛሙርቱ ብቻቸውን ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልነው ስለምንድን ነው አሉት። ኢየሱስም ስለ እምነታችሁ ማነስ። ቁጥር 17ኛ ቁጥር ላይ ምን አላቸው? የማታምን ጠማማ፣ እስኪ የማታምን በሉ፣ ጠማማ ትውልድ በሉ። እኔ ነው እኛውን እምነቱ ያላደገ አማኝ ጠማማ አማኝ ነው። ከጥመት መዳን ካለብህ እምነትን አሳድግ። ጠማማ ሰው ነው የሚሆነው። ጠማማ አሁን church ውስጥ አድጎ ቆይቶ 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 ምንም የማይለወጥ ሰው ሆኖ እንትን ሲያደርግ ታዩታላችሁ፣ ሲጣመም ታገኙታላችሁ። ጌታ ምስክሬ ነው። እንደዚህ ነው፣ እንደዛ ቢሆን የማይገባው ነገር ላይ መግባት፣ ከሰው ጋር ጥምም ሲል፣ see the lack of faith. Faith, መጽሐፍ ሲናገር ዕብራውያን 11 ላይ በእምነታቸው አገርን they subdue kingdoms ይላል። አይገርም? በእምነት እኮ ነው። በእምነት ሳራ ጸነሰች፣ በእምነት አብርሃም፣ በእምነት እያለ ይናገርና they subdue kingdom፣ kingdom ን ነገስታት ሆኑ። Like ዝም ብሎ ንጉሥ የሆነ ረጅም ቀሚስ የለበሰ ትክክለኛ እግዚአብሔር የፈጠራቸው ማንነት በእምነታቸው ተገለጠ ማለት ነው። እምነቱን በማሳደግ ላይ busy የሆነ አማኝ ለዙሪያ ጩኸት ጊዜም የለው። እስኪ ጊዜም የለኝም በሉ። አዎ፣ እምነትን ማሳደግ የአማኙ ስራ ነው። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ስለ እምነታችሁ ማነስ ነው አላቸው። ቅድም ምን አላቸው? የማታምን ጠማማ፣ አለማመን ወደ ጥመት ይወስዳል። ከዛ ምን አለ መሰላችሁ ኢየሱስ? እውነት እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወዲያ እለፍ ብትሉት ያልፋል፣ የሚሳናችሁ ነገር የለም ብሎ ይህ አይነቱ ግን ከጸሎትና ከጾም በስተቀር አይወጣም አለ። My God፣ አይገርምም? ኢየሱስ የተጠየቀው ለምን አጋንንቱ፣ ኢየሱስ ደግሞ የመለሰው በጸሎትና በጾም። ለካ ጾም ምን ያደርጋል? እምነትን ያሳድጋል። ለምን? ምግብ ከልክለህ፣ የሚያስደስትህን ነገር ሰውነትን ከልክለህ የእግዚአብሔርን ቃል ስታጠና ስትጸልይ እምነት ያድጋል። የዛን ጊዜ ምን ትሆናለህ? የዛን ጊዜ የምትሆነውማ የእምነት ሰው ትሆናለህ። የእምነት ሰው ምን ያደርጋል? ተራራ ይንዳል በእምነቱ፣ አጋንንት ያስወጣል በእምነቱ። ኢየሱስ ያድናል። አሜን። This is why ኢየሱስ ብዙ ቦታ ስለ fasting teach ያደረገው፣ ያስተማረው። አሁን ስለ fasting ብዙ ቦታ እኮ አንሰማም እኮ፣ አሁን ራሱ ብዙ ቦታ አንሰማም። ይሆንልሃል ብቻ ነው። አንዳንድ ነገር አይሆንልህም። እውነቴን ነው የምላችሁ። ሳታደርግ የማይሆን ነገር ብዙ አለ። You have to ማድረግ አለብህ። ጹም ያለው ኢየሱስ ነው። ጹምና ጠይቀው። አላችሁ ከኔ ጋር? ከእንደገና ኢየሱስ this kind አይደል ያለው? ይሄ ነገር በጾምና በጸሎት በቀር አይወጣም አለ። አሁን እዚህ ጋር አንድ ጥያቄ ተጠየቅኩኝ። መጾም ያለበት አገልጋይ ሆኖ ያንን አጋንንት ሊያስወጣ ወይስ ያለበትም ሰውዬ መጾም አለበት ብላ አንድ ልጅ ጠየቀች። አሁን online watch እያደረገች ነው። አንደኛ አገልጋይ መጾም፣ የማይጾም አገልጋይማ ይቅርብኝ። እውነቴን ነው የምላችሁ። ህዝቡን ሊበላ ነው እንዴት አለ ሰውዬው። የእግዚአብሔር ልጅ የሆነ ሰው፣ born again የሆነ ሰው፣ አገልጋይ በጣም መጾም ግዴታው ነው። አገልጋይ መጾም አለበት፣ ምንም ጥያቄ የለውም። አንድ ሰው በህይወቱ ላይ limitation፣ stagnation፣ attack እንዳለ sense እያደረገ ወይም ደግሞ sense ማድረግ ብቻ ሳይሆን በግራና በቀኝ ነገሮቹ ተቆላልፎ why this thing not moving፣ ይሄ ነገር ለምን አይሆንም እያለ መልስ ከእግዚአብሔር እስከሚያገኝ continuously የ fasted life ካልኖረ፣ ቁጭ ብሎ የሚበላ የሚጠጣ ከሆነ ያ ሰውዬ problem ኡ ጓደኛው ሆኗል ማለት ነው። አያችሁ፣ አንዳንድ ነገር እኮ በቃ ምግብ መከልከል አለበት። እኛ ልክ ነኝ አይደል? የሆነ ነገር በህይወታችን በጣም ደስ የማይል ነገር ኖሮ ወይ ሰው ላያውቀው ይችላል፣ እኛ ብቻ የምናውቀው ነገር ሊሆን ይችላል። ያ ነገር ከኔ ላይ እስከሚነሳ የእግዚአብሔርን ፊት በጾም በጸሎት እፈልጋለሁ። እኔ በ2015 በፈረንጆች አመቱን ሙሉ ማንም ሰው አያውቅም ከሚስቴ በስተቀር I was fasting። ይሄ ነገሬ መፈታት አለበት ምንድን ነው ብዬ ማለት ነው። ኧረ እባክህ እያለች ሚስቴ፣ no, never, I am fasting። 3 ቀን አንዴ እበላለሁ። ከዛ በኋላ አንዳንድ ሲደክመኝ አንዳንዴ በ7 ቀን አንዴ እበላለሁ። አመቱ አለቀ። ግን የሚገርማችሁ በዛ በአመቱ መጨረሻ መዓት መዓት ነገር ነው የሆነልኝ ለኔ። ህይወቴ ተከፈተ ከዛ አመት ጀምሮ። ያው እግዚአብሔር ምስክሬ ነው። There are some things that requires your fasting። ይሄ አይነት ከጸሎትና ከጾም በቀር አይወጣም። ደግሞ አንድ ነገር ልንገራችሁ፣ እያንዳንዱ ሰው this kind የሚባል problem አለው። በቃ your kind is different than my kind, but we all have this kind problem. This kind cannot come out except by prayer. እያንዳንዱ ሰው፣ ሁሉም ሰው this kind የሚባል ችግር አለው።
አንዳንዱ ትዳር ላይ ሊሆን ይችላል፣ ጤንነት ላይ ሊሆን ይችላል፣ አይምሮ ላይ ሊሆን ይችላል፣ ፋይናንስ ላይ ሊሆን ይችላል፣ መንፈሳዊ ህይወት ላይ ሊሆን ይችላል፣ ቤት ውስጥ ሊሆን ይችላል፣ ቢዝነስ ላይ ሊሆን ይችላል። ብቻ this kind የሚባል የሌለው ሰው የለም። ይህንን 100% ነው የምነግራችሁ። የሌለው ሰው የለም። ሁላችንም በክርስቶስ ነፃ ነን። ግን ደግሞ ሁላችን ቤት ችግር አለ የለም? እኔ ቤት የለም ብሎ ዝም ብሎ ዘራፍ በማለት አለ አለ። ኢየሱስ ያድናል። አለ ወይ ባህሪ ላይ አለ፣ ወይ ፋይናንስ ላይ፣ ወይ ስራ ላይ፣ ወይ ጤንነት ላይ፣ ወይ ትዳር ላይ፣ ወይ ያገባችሁ ሰው ላይ፣ ወይ ልጅ ላይ፣ ይኸው somewhere ብቻ አለ this kind የሚባል ችግር። ኢየሱስ ዲስ ካይንድ ካኖት ካም አውት ኤክሰፕት ባይ ፕሬየር ኤንድ ፋስት፣ ይህ አይነቱ አይለቅም የተባላል። ኢየሱስ ጌታ ነው። አሜን። ስለዚህ to deal with that kind of problem in your life, you need this kind of fasting። አሜን። አዎ። እና ኢየሱስ ለምንድን ነው አጋንንቱን ያላስወጣችሁታል? እምነት ስለጎደላችኋል። አንተ ማታምን ትውልድ አለ። ከዛ በኋላ መጨረሻ ላይ ስለምን ነገራቸው? ስለ fasting። Fasting ምን ያደርጋል? Fasting helps you increase your faith እያለ ነው ኢየሱስ። አይገርምም? አንደኛ እምነታችን ይጨምራል። ሁለተኛ ደግሞ this kind የሚባለውን problem ኣችን ይለየናል። አያችሁ፣ በአንድ ድንጋይ ሁለት ወፍ ነው የሚባለው፣ በአንድ ጠጠር። አዎ እንደዛ ማለት ነው። ኢየሱስ ራሱ፣ እኔ አሁን ስለ ኢየሱስ ብቻ ነው የተናገርኩት። ጾምን ከኢየሱስ angle ብቻ ነው ያሳየኋችሁ። ሌላ ምንም የአሮጌው Testament ቃል አልጠቀስኩም፣ የሐዋርያቱንም ቃል አልጠቀስኩም። የተናገርኩት እንዳለ ማቴዎስ 4፣ ማቴዎስ 6፣ ማርቆስ 2፣ ማቴዎስ 17 በቃ ኢየሱስ ስለ ጾም ያለውን ብቻ ነው። ደግሞ በጣም በብዙ detail ደግሞ እናየዋለን everyday በ fasting ላይ በ Zoom ም ማለት ነው።